እንደዚህ ነው የምናስቀድሰው። በፍጹም ንቃት ነው። ፌስቡክ አናይም፣ ቴሌግራም አንጎረጉርም፣ ስልክ ሲደወል ትተነው አንወጣም። ቅዳሴው በንቃት ነው የምናስቀድሰው። እና ታዲያ እኛ አሁን ብናማረር እግዚአብሔር ይሰማናል እንዴ? ይህን ያህል ዓመት አስቀደስኩ፣ ይህን ያህል ዓመት ጾምኩ፣ እግዚአብሔር ግን አይሰማኝም። መቼ አስቀደስን? መቼ ተነጋገርን ከእግዚአብሔር ጋር? መች በእግዚአብሔር ፊት እንደምንቆም አላሰብን? እንደ ቸርነቱ ነው። ቅዳሴ ላይ አንዱ ጸሎት አምላካችን እንደ ቸርነት ነው እንጂ እንደምናችን ነው እንደ በደላችን፣ በከመ ምሕረትከ ፈጣሪያችን፣ ሁሉም ካህኑም ዲያቆኑ እንደ ቸርነት ሙከራችንን ተቀበል ፈጣሪያችን፣ እንደ ቸርነት የመላእክት አገልግሎት ነው። ለዛ ብቃት የለንም። በከመ ምሕረትከ በቃ እሱ ነው። እሱን አውቆ መለመን ያስፈልጋል። ያቋቋሙንም ቅደም ተከተል ይነግረናል ፍትሐ ነገሥቱ እንደዚህ ይላል። በሰማያውያን አምሳል ሰራተኞች እንደመሆናቸው ኤጲስቆጶሳት ጳጳሳት ማለት ነው፣ በመንበሩ ፊት ሊቆሙ ይገባል። ቀጥሎ አስተማሪዎች እንደመሆናቸው ቀሳውስት፣ ከጳጳሳቱ ቀጥሎ ቀሳውስት፣ ከዛ ሊቀ ዲያቆኑ፣ በሊቀ ዲያቆኑ አጠገብ ዲያቆናት አገልጋዮች እንደመሆናቸው ከቀሳውስቱ ኋላ ሊቆሙ ይገባል። ከነሱ ቀጥሎ ህዝቡ ሁሉ ይቁም ይላል። ህዝባውያኑ ጋር ደግሞ ስርዓት አስቀምጧል። ህዝቡ ደግሞ ይላል ስለ ህፃናት ሁሉ ተናግሯል። ቀጥሎ ህፃናት ብቻቸውን በአንድ ቦታ ይቆሙ። ከዚያ የሚበቃቸው ቦታ ካለ ህፃናቱ በአንድ ቦታ ይቁሙ። ህፃናቱን የሚበቃቸው ቦታ ከሌለ ግን ከአባቶቻቸው ጋር ይቁሙ ይላል። ህፃናት ከወላጆቻቸው ጋር ይቁሙ። እግራቸው ስር ቁጭ እግራቸው ስር አቁመን ሲደክማቸው እያስቀመጥን ሲበረቱ እያቆምን ማለማመድ አለብን ማለት ነው። ይቀጥልና ቀጥሎ ባል ስላላቸው ሴቶች፣ ትዳር ክቡር ስለሆነ ባል ስላላቸው ሴቶች ይናገራል። ባል ያላቸው ሴቶች ብቻቸውን በአንድ ቦታ ከአንድ ፊት ይቆሙ፣ ሴቶች ልጆችም ከአንድ ፊት ይቁሙ። ሴቶች ልጆች ቦታ ባይኖር ከሴቶች ባል ካላቸው በኋላ ይቁሙ። ደናግላንና ባልቴቶቹ ግን በመቆም በመጸለይ ከሁሉ ይቅደሙ ይላል ፍትሐ ነገሥት አንቀጽ 14